በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የአውደ ኦርና ሚዲያ ቤተሰቦች ሰላም እግዚአብሔር ከሁላችሁ ጋር ይሁንልን። ዛሬ ስለ ቅዱሳን መላእክት ልዩ መርሃ ግብር ይዘንላችሁ ቀርበናል። መላእክት በዕለተ እሑድ ተፈጥረዋል። መላእክት ካለመኖር ወደ መኖር መጥተዋል። መላእክት አያገቡም፣ አይጋቡም። መላእክት ረቂቃን መንፈስ ናቸው። እንደ እሳት ነበልባል፣ እንደ ነፋስም ፈጣኖች ናቸው። መላእክት አገልግሎታቸውን በተመለከተ 20 ነገሮችን ይዘንላችሁ ቀርበናል። ከአሁን በኋላ እስከ መጨረሻው ድረስ እንድትከታተሉ በፍቅር እንጋብዛለን። የዚህ ሚዲያ አባላት ያልሆናችሁ አሁኑኑ subscribe አድርጉ። አውደ ኦርና የእናንተ ሚዲያ።
በመጽሐፍ ቅዱስ ውስጥ የተጠቀሱ 20 የመላእክት አገልግሎት እነሆ። አንደኛ፣ የእግዚአብሔር መልእክተኞች ናቸው። የእግዚአብሔርን መልእክት ለሰው ልጆች ማድረስ።
ሉቃስ ወንጌል ምዕራፍ 1 ከቁጥር 26። በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነች ለዮሴፍ ለሚባል ሰው ወደታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር።
ሁለተኛ፣ ጠባቂዎች ናቸው። ግለሰብን፣ ሕዝብን፣ ሀገርን ይጠብቃሉ።
መዝሙር 90 ከቁጥር 11። በመንገድህ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋል፣ እግርህም በድንጋይ እንዳይሰናከል በእጆቻቸው ያነሱሃል።
ሶስተኛ፣ አምላኪዎች ናቸው። እግዚአብሔርን ያለማቋረጥ ያመልካሉ።
ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 3። አንዱም ለአንዱ ቅዱስ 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 የሠራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያሉ ይጮኹ ነበር። የመድረኩም መሠረት ከጩኸቱ ድምፅ የተነሳ ተናወጠ፣ ቤቱም ጢስ ሞላው።
አራተኛ፣ ተዋጊዎች ናቸው። በመንፈሳዊ ጦርነት ይካፈላሉ።
ዮሐንስ ራእይ ምዕራፍ 12 ከቁጥር 7። በሰማይ ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ከዚያም ወዲህ በሰማይ ስፍራ አልተገኘለትም።
አምስተኛ፣ መሪዎች ናቸው። ሰዎችን ወደ መልካም ይመራሉ።
የሐዋርያት ሥራ ምዕራፍ 8 ቁጥር 26። የጌታ መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚያወርደው ምድረ በዳ ወደሆነ መንገድ ሂድ አለው። ተነስቶም ሄደ።
ስድስተኛ፣ አገልጋዮች ናቸው። አማኞችን ማገልገል።
የሐዋርያው ቅዱስ ጳውሎስ መልእክት ወደ ዕብራውያን ክርስቲያኖች ምዕራፍ 1 ቁጥር 14። ሁሉ መዳን ይወርሱ ዘንድ ሳላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን?
ሰባተኛ፣ የፍርድ አስፈጻሚዎች ናቸው። የእግዚአብሔርን ፍርድ መፈጸም።
ኦሪት ዘፍጥረት ምዕራፍ 19 ቁጥር 1። ሁለቱም መላእክት በመሸ ጊዜ ወደ ሰዶም ገቡ። ሎጥም በሰዶም በር ተቀምጦ ነበረ። ሎጥም ባያቸው ጊዜ ሊቀበላቸው ተነሳ፣ ፊቱንም ደፍቶ ወደ ምድር ሰገደ። አላቸውም፣ ጌቶቼ ሆይ ወደ ማደሪያችሁ ቤት አቅኑ፣ ከዚያም እደሩ፣ እግራችሁን ታጠቡ፣ ነገ ማልዳችሁ መንገዳችሁን ትሄዳላችሁ አላቸው።
ስምንተኛ፣ አጽናኞች ናቸው። ማጽናኛና ብርታትን መስጠት።
የሉቃስ ወንጌል ምዕራፍ 22 ከቁጥር 42። አባት ሆይ ብትፈቅድስ ይህች ጽዋ ከኔ ውሰድ፣ ነገር ግን የኔ ፈቃድ አይሁን ያንተ እንጂ እያለ በጌቴሴማኒ ይጸልይ ነበር። ከሰማይም መጥቶ የሚያበረታታው መልአክ ታየው።
ዘጠነኛ፣ የታማኝ ጠባቂዎች ናቸው። ታማኞችን ይጠብቃሉ።
ትንቢተ ዳንኤል ምዕራፍ 6 ቁጥር 21። ንጉሥ ሆይ 1000 ዓመት ንገሥ፣ በፊቱ ቅንነት ተገኝቶብኛልና በአንተ ፊት ደግሞ ንጉሥ ሆይ አልበደልሁምና አምላኬ መልአኩን ልኮ የአንበሶቹን አፍ ዘጋ፣ እነርሱም አልጎዱኝም አለው።
10ኛ የልደት አዋጅ ነጋሪዎች ናቸው። ጉልህ የሆኑ የመወለድን አዋጅ እንደተናገሩ እንመለከታለን።
የሉቃስ ወንጌል ምዕራፍ 1 ከቁጥር 11። የጌታም መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ። ሚስትህ ኤልሳቤጥ ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለች።
11ኛ አማላጆች ናቸው። ሰዎችን ወክሎ ማማለድ።
የዮሐንስ ራእይ ምዕራፍ 8 ቁጥር 3። ሌላም መልአክ መጣና የወርቅ ጥና ይዞ በመሠዊያው አጠገብ ቆመ። በዙፋኑ ፊት ባለው በወርቅ መሠዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምርም ብዙ ዕጣን ተሰጠው። የዕጣኑም ጢስ ከቅዱሳኑ ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ።
12ኛ መዝጋቢዎች ናቸው። የሰውን ተግባር ይመዘግባሉ።
የዮሐንስ ራእይ ምዕራፍ 20 ቁጥር 12። ሙታንም ታናናሾችና ታላላቆች በዙፋኑ ፊት ቆመው አየሁ። መጻሕፍትም ተከፈቱ። ሌላ መጽሐፍም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጽሐፍ ተጽፎ እንደነበረ እንደ ሥራቸው መጠን ተከፈሉ።
13ኛ አዳኞች ናቸው። ሰዎችን ከአደጋ ማዳን።
መዝሙር 33 ቁጥር 7። የእግዚአብሔር መልአክ በሚፈሩት ዙሪያ ይረባል ያድናቸውማል።
14ኛ ፈዋሾች ናቸው። ፈውስን ማምጣት።
የዮሐንስ ወንጌል ምዕራፍ 5 ቁጥር 4። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጠው ነበረ። እንግዲህም ከውሃው መናወጥ በኋላ መጀመሪያ የገባ ከማንኛቸውም ካለበት ደዌ ጤናማ ይሆን ነበር።
15ኛ የራእይ ተሸካሚዎች ናቸው። መለኮታዊ ራእዮችንና ትንቢቶችን መግለጥ።
የዮሐንስ ራእይ ምዕራፍ 1 ከቁጥር 2 ላይ ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየው ሁሉ መሰከረ።
16ኛ የሚያበረቱ ናቸው።
የሐዋርያት ሥራ ምዕራፍ 27 ቁጥር 23። የእግዚአብሔር መልአክ በዛ ሌሊት በአጠገቤ ቆሞ ነበርና እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል፣ እነሆም እግዚአብሔር ከአንተ ጋር የሚሉትን ሁሉ ሰጥቶሃል አለኝ።
17ኛ አቅራቢዎች ናቸው።
መጽሐፈ ነገሥት ቀዳማዊ ምዕራፍ 19 ቁጥር 5። በክትክታውም ዛፍ በታች ተጋደመ፣ እንቅልፍም አንቀላፋ። እነሆም መልአክ ዳሰሰውና ተነስተህ ብላ አለው። ሲመለከትም እነሆ በራሱ አጠገብ የተጋገረ እንጎቻና በማሰሮ ውሃ አገኘ።
18ኛ አስተማሪዎች ናቸው። ከእግዚአብሔር መመሪያዎችን ማምጣት።
የማቴዎስ ወንጌል ምዕራፍ 1 ቁጥር 20። እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለው፣ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛ ማርያምን ለመውሰድ አትፍራ። ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋል፣ ስሙንም ኢየሱስ ትለዋለህ አለው።
19ኛ ምስክሮች ናቸው። የእግዚአብሔርን ሥራ መመስከርና ማስተማር።
የሐዋርያት ሥራ ምዕራፍ 1 ከቁጥር 10። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳለ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች በአጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንደዚሁ ይመጣል አሏቸው።
20 የእግዚአብሔርን ክብር አብሳሪዎች ናቸው። የእግዚአብሔርን ክብርና መገኘት ማወጅ።
የሉቃስ ወንጌል ምዕራፍ 2 ከቁጥር 10። መልአክም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ሁላችሁም እንደተከተላችሁት ለጊዜው 20 አቀረብን እንጂ የመላእክት አገልግሎት 20 ብቻ አይደለም። መጽሐፍ ቅዱስ ብዙ ብዙ የብዙ ብዙ ስራቸውን ጠቅሷል። ለማስረጃ ያክል ከእያንዳንዱ አንዳንድ ጥቅስ አቀረብን እንጂ አገልግሎታቸው በዚህ ብቻ የተወሰነ አይደለም። መላእክት ይረዱናል፣ ያማልዱናል፣ ጸሎታችንን ይቀበላሉ፣ መንገዳችንን ይመራሉ። የቅዱሳን መላእክት እርዳታ፣ እግዚአብሔር ቸርነት አይለየን። በያለንበት እግዚአብሔር ይባርከን። ይህ አውደ ወርና ሚዲያ ነው። ሰላም ሁኑ።